ጀምሯል። አርዕስተ ዜናዎችን አስቀድማለሁ። በኢትዮጵያ ሽብርተኝነትን የማጥፋት ዘመቻ አንድ አካል የሆነውና በኦሮሚያ ክልል በሁለቱም የጉጂ ዞን መስተዳድሮች በመከናወን ላይ የሚገኘው ሸኔን የመደምሰስ ተግባር አበረታች ውጤት እያስመዘገበ መሆኑ ተገለጸ። ማክሳር የተባለው የአሜሪካ የቴክኖሎጂ ኩባንያ የሀገራትን ወታደራዊ ሚስጥር በማውጣት የአሜሪካን መንግስት ጥቅም ለማስከበር እየሰራ መሆኑ ተገለጸ። ከውጭ በቡርኪና ፋሶ በድጋሚ መፈንቅለ መንግስት ተካሄደ። ከኢቲቪ አራት ማዕዘን ዜናዎች ጋር አልጋነሽ ተካነኝ፣ አብራችን ቆዩ። የመንግስት ኮሙኒኬሽን አገልግሎት ሰሞኑን የተከበሩ በዓላት በሰላም መጠናቀቃቸውን አስመልክቶ መግለጫ አድርሶናል። ቀጥሎ ይቀርባል። ህዝባዊና ሃይማኖታዊ በዓላት በፍጹም ሰላማዊ ሁኔታ መጠናቀቃቸው የህዝቡን ጠንካራ የሰላም ዘብነት ያሳየ ነው። በመስከረም ወር ኢትዮጵያ አምራ የታየችባቸው ህዝባዊና ሃይማኖታዊ በዓላት በድምቀትና በሰከነ ሁኔታ ተከብሯል። የአዲስ ዓመት አቀባበል ከዋዜማው ጀምሮ የመስቀል በዓል፣ ኢሬቻና የግሸን ደብረ ከርቤ በዓላት በደቡባዊ ኢትዮጵያ የተለያዩ ክልሎችና ዞኖች የተከበሩ በዓላትም ጭምር ያለምንም የጸጥታ ችግር በሚሊዮኖች በሚቆጠር ህዝብና በርካታ ቱሪስቶች ተሳትፈውባቸው ሃይማኖታዊና ባህላዊ ይዘታቸውን ጠብቀውና በታላላቅ ፈጠራ ታጅበው በድምቀት ተከብሯል። ለበዓላቱ በድምቀት መከበር መላው ህዝብ እንደ ወትሮ ሁሉ የላቀ አስተዋጽኦ አበርክቷል። ለዚህም ከፍ ያለ ምስጋና ይገባዋል። በዓላቱን ለማክበር ወደ ተለያዩ የሀገሪቱ አካባቢዎች የተጓዙ ወገኖቹን ህዝቡ በፍጹም ኢትዮጵያዊ ፍቅር ተቀብሎ ማስተናግዷል። የፌዴራልና የክልል የጸጥታ ኃይሎችም ከህዝቡ ጋር በብቃት ያከናወኑት የሰላምና የደህንነት ስራ በዓላቱን ተጠቅመው ጥፋት አስበው የነበሩ የሽብር ቡድኖች እቅድ እንዲከሽፉ አድርጓል። የሚዲያ ተቋማትም የበዓላቱን ድምቀት በማስተጋባት ሀገራዊ አንድነት እንዲጠናከር፣ የሀገር ውስጥ ቱሪዝምና የስራ ፈጠራ እንዲስፋፋ ከፍተኛ የማነቃቃት ስራ ሰርቷል። የወርሃ መስከረም በዓላት በድምቀትና በፍጹም ሰላም ተከብረው መጠናቀቃቸው ሀገራችን በፈተና ውስጥም ሆና ውጤታማ ተግባራትን ማከናወን እንደምትችል ያረጋገጠና የኢትዮጵያውያንም የአብሮነት እሴት ዳግም በተግባር ያስመሰከረ ነው። በዓላቱ በሰላምና በድምቀት እንዲከበሩ አስተዋጽኦ ላበረከተው መላው ሕዝብ፣ በየደረጃው ያሉ የጸጥታ አካላትና የመንግስት መዋቅሮች፣ ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለወጣቶችና ለሚዲያ ተቋማት በሙሉ መንግስት ከፍ ያለ ምስጋናውን ያቀርባል። ማክሳር የተባለው የአሜሪካ የቴክኖሎጂ ኩባንያ የሀገራትን ወታደራዊ ሚስጥር በማውጣት የአሜሪካ መንግስትን ጥቅም ለማስከበር እየሰራ ይገኛል። በቅርቡም በኢትዮጵያና ኤርትራ ድንበር አቅራቢያ ተመልክቼዋለሁ ያለውን ወታደራዊ እንቅስቃሴ ለሌሎች አካላት ማጋራቱ ምን ዓላማ ያለው ነው? ኩባንያው ከዚህ ቀደም በሌሎች ሀገራት ላይ ምን አከናወነ? ምስክር ስናፍቅ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል። እንከታተለው።
ማክሳር ቴክኖሎጂስ ይሰኛል። መቀመጫውን አሜሪካ ዌስትሚኒስትር ኮሎራዶ ያደረገና ከ5 ዓመታት በፊት የተቋቋመ ኩባንያ ነው። ይህ ተቋም ባለፉት 5 ዓመታት የሳተላይት ምስሎችን ለጥናትና ምርምር ግብዓት እንዲሆኑ ለማድረግ በማለም የተቋቋመ ተቋም ነው። ይህ የቴክኖሎጂ ኩባንያ ቀዳሚ ዓላማው ይህ ነው ይባል እንጂ ዋናው ተግባሩ ግን የአሜሪካን ጥቅም ማስጠበቂያ መሆኑ ነው። ይህንን ደግሞ ከተቋቋመበት ዓመት ጀምሮ እንዳሁኑ በይፋ ያውጣው እንጂ ወታደራዊ መረጃዎችን ለአሜሪካ መንግስት ይሰጥ እንደነበረ ነው መረጃዎች የሚያሳዩት። ለዚህም ከአሜሪካ መንግስት የሚቃረን አቋም ያላቸውን ሀገራት ወታደራዊ ሚስጥር በአደባባይ እየዘረገፈ ለአሜሪካ መከላከያ ኃይል መስጠቱን ተያይዞታል። በቅርብ ወራትም ከኢራን እስከ ሩሲያ፣ ከሩሲያ እስከ ኢትዮጵያ፣ ከኢትዮጵያም እስከ ኤርትራ ድረስ ወታደራዊና ሀገራዊ ሚስጥሮችን ለሌሎች አሳልፈው መስጠቱን የሚያሳዩ መረጃዎች ወጥተዋል። በአውሮፓውያኑ ሰኔ 8 2022 የኢራንን የኒውክሌር ኃይል ማብላያ ጣቢያዎች ምስል ለአሜሪካ አሳልፎ የሰጠው ይህ ተቋም ድርጊቱ ቴህራንን ቢያስቆጣትም ለአሜሪካ መንግስትና ለአጋሮቿ ግን ትልቅ እምርታ ሆኖ ተቆጠረ። ይህ ተቋም ሲቀጥል በሩሲያ ዩክሬን ጦርነት ውስጥ የሩሲያን ወታደራዊ ኃይሎች አሰላለፍን ጨምሮ ያሏትን የጦር መሳሪያዎች የሚያሳዩ ምስሎችን ማጋራቱን አሁንም ቀጥሏል። ሶፕቦክስ በተሰኘ ድረገጽ ላይ ሀሳቡን ያሰፈረው ጆርዳን ቴቸር ማክሳር ቴክኖሎጂስ ኩባንያና አንዳንድ በአሜሪካ መከላከያ ቢሮ ውስጥ በኮንትራክተርነት የሚሰሩ ተቋማት ለሚፈልጓቸው የመገናኛ ብዙኃን ብቻ እንዴት ተመራጭ የምስል አቅራቢዎች ሊሆኑ ቻሉ ሲል በሚጠይቅበት ሀተታው የዚህን ኩባንያ ተግባር ይዳስሳል። ገና የሩሲያ ዩክሬን ጦርነት ሳይጀመር የአሜሪካ መንግስት ሩሲያ ዩክሬንን ልታጠቃ ትችላለች አለ። ይህንን ተከትሎ ደግሞ ሲኤንኤን ይህንን የሚያረጋግጥ የሳተላይት ምስሎችን ይዞ ብቅ አለ። ለአሜሪካ መንግስትም ሆነ ለሲኤንኤን ትንተና መነሻው ደግሞ ማክሳር ኩባንያ ነበር። በዚህ ዕለት ወታደራዊ ማብራሪያዎችን ሊሰጡ በሲኤንኤን የተገኙ ሰው አንድ የሳተላይት ምስል በመመልከት ብቻ የሩሲያ ወታደሮች ዩክሬንን ለማጥቃት እየተንቀሳቀሱ ነው የሚል ማብራሪያን ሰጡ። ታዲያ ጆርዳን ቴቸር በሀተታው እንዴት አንዲት ምስልን በመመልከት ብቻ ይህንን ማለት ተቻለ ሲል እንዲጠይቅ ምክንያት ሆኖታል። ማክሳር ቴክኖሎጂስ ለአሜሪካ ተቋማት ከሚያጋራቸው ምስሎች በተጨማሪ ይህንን ጉዳይ ደግሞ የበለጠ እንዲዳረስለት ለማድረግ ምስሎቹን ለተመረጡ የመገናኛ ብዙኃን ብቻ ያጋራል። ይህንን ሲያደርግ ግን ይላል ጸሐፊው፣ ምናልባትም የምስሎቹ ምንጭ የመገናኛ ብዙኃኑ ላይጠቅሱ ይችሉ ይሆናል። ልብ ብሎ እነዚህን ምስሎች የሚመለከት ግን በምስሉ በቀኝ ጠርዝ ላይ ማክሳር የሚል ጽሑፍን ይመለከታል ነው የሚለው። ይህ ብቻ ሳይሆን ኩባንያው ጥርት ያሉ ምስሎችን ለአሜሪካ የመከላከያ ኃይል ማቀበሉን የሚያረጋግጡ ጽሑፎችንም ያካትትበታል። ታዲያ እንደ ማክሰር ያሉ ኩባንያዎች በሀገራት ላይ ጫናን ለማሳረፍና ችግሮች እንዲከሰቱ ሲያደርጉ በሲቪል ተቋማት በኩል መሆኑ መነጋገሪያ ሆኗል። እንዲህ ያሉ ተቋማት የሚያወጧቸው ምስሎችም አሜሪካን የሚያስጠይቁ ሲሆኑ ግን ስፍራ አያገኙም። ማሳያ እንመልከት። ወቅቱ የአውሮፓውያኑ 2001 ነው። ስፍራው ደግሞ አፍጋኒስታን ካቡል። የአሜሪካ መንግስት በታሊባን ላይ መጠነ ሰፊ ጥቃትን ሲሰነዝር በንጹሐን ላይ ከፍተኛ ጥፋትን አስከተለ። ኢኮኖስ የተባለ ኩባንያ ታዲያ ይህንን ግፍ የሚያሳይ ምስል ቢኖረውም ለዓለም ግን ሳያጋራው ቀረ። እነዚህን የሳተላይት ምስሎች የአሜሪካ መንግስት ከፍተኛ ወጪ አውጥቶባቸው ደብዛቸው እንዲጠፋ ተደረገ። ልክ እንደዚህ ሁሉ ተመሳሳይ ክስተቶችም በማክሳር ቴክኖሎጂ ኩባንያ ላይ ይታያል። በቅርቡም በኢትዮጵያና ኤርትራ ድንበር አቅራቢያ ተመለከትኩት ያለው ወታደራዊ እንቅስቃሴን ያጋራው ኩባንያው ከሀገራቱ ፍላጎት ውጪ ለሀገራቱ ጠላቶች መረጃን ለማቀበል የሄደበትን ርቀት በርካቶች ታዝበዋል። ይህንን ምስል ደግሞ በኢትዮጵያ ጉዳይ ላይ ሚዛናዊ ባልሆነ መንገድ ሲዘግቡ የነበሩ የመገናኛ ብዙኃንና አክቲቪስቶቻቸው በስፋት እያዘዋወሩት ይገኛሉ። ከአንዳንድ ሀገራት እስከ ዓለም አቀፍ ተቋማትና የመገናኛ ብዙኃን ድረስ የህወሓትን የሽብር ቡድን በተለያዩ መንገዶች ለመደገፍ የሚደረገው ጥረት አሁን ደግሞ በሳተላይት ምስሎች ጭምር መደገፍ ጀምሯል። ዓለም አቀፍ ህጎችን በማወቅ ከኛ ወዲያ ላሳር የሚሉት ሀገራቱ ታዲያ ህጎቹ በእነሱ ሚዛን ሲመዘኑ ልክ ለእነርሱ ሲሆኑ ግን ጎደሎ ናቸው።
ከ70 ዓመት በላይ ዕድሜ ያስቆጠረው የተባበሩት መንግስታት ድርጅት አፍሪካውያን የሚደመጡበትና ትክክለኛ ውክልና የሚያገኙበት ተቋም እንዳልሆነ ይነገራል። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የአፍሪካ ሀገራት መሪዎችም የመንግስታቱ ድርጅት የአደረጃጀት ለውጥ እንዲያደርግበት ደጋግመው ጠይቀዋል። አፍሪካ በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው ሁለት ቋሚ ወንበሮችንና አምስት የተለዋጭ አባላት መቀመጫዎች እንዲኖራትም ጥያቄ አቅርባለች። ንብረት የተሆነ ተጨማሪ አለው።
The United States, the United Kingdom, Russia, China and France, who each have the power of veto.
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪቃ ህዝቦች ዕጣ ፋንታ ከአህጉሩ ውጭ በሆኑ አምስት ሀገሮች ፍላጎት እንዲወሰን በመፍቀዱ አህጉሪቷ ከችግሮች እንዳትላቀቅ አድርጓል በሚል ትችት ይቀርብበታል። አፍሪካውያን መሪዎችም የጸጥታው ምክር ቤት የብዙሃንን ጥቅም ማስከበር የሚችል አደረጃጀት የለውም በሚል አህጉሪቷ ቋሚ መቀመጫ እንዲሰጣት ጥያቄዎችን ደጋግመው አቅርበዋል። የቀድሞው የዚምባብዌ ፕሬዚደንት ሮበርት ሙጋቤ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ደጋግመው ከጠየቁ መሪዎች አንዱ ሲሆኑ እንደ አውሮፓውያኑ አቆጣጠር 2016 አዲስ አበባ በተካሄደው የአፍሪካ ህብረት ጉባኤ ላይ ይህን ብለው ነበር።
We come to the United Nations, it's ceremonial. Every year, September, we are there.
በየዓመቱ መስከረም ወር ላይ የተባበሩት መንግስታት ድርጅት ጠቅላላ ስብሰባ ሲደረግ ሁሉም የአፍሪካ መሪዎች እንሳተፋለን። ይሁንና በድርጅቱ ስብሰባዎች ላይ ስንገኝ ያለን ተወካይነት ለይስሙላ ነው። ንግግር አድርጎ ከመመለስ የዘለለ አይደለም። ይህም ብቻ አይደለም፣ በስብሰባው ለመገኘት በርካታ ወጪዎችን እናወጣለን። የጸጥታው ምክር ቤት ቋሚ አባል ሀገራት እኛ ያለን ስልጣን ፈጽሞ የላችሁም ይሉናል። በዚህ አይነት መልኩ ብዙ ዓመታት አልፏል። ይህ አሰራር ሊለወጥ ይገባዋል። የጸጥታው ምክር ቤት ማሻሻያ ይደረግበት። አዎን ይደረግበት። አፍሪካ ተወካይ ይኑራት።
Reform, reform the Security Council.
የተባበሩት መንግስታት ድርጅት የአፍሪቃን ጥቅም በሚያስጠብቅ መልኩ በአዲስ አደረጃጀት መዋቀር ይኖርበታል። የአፍሪቃውያን ከ70 ዓመት በላይ ጊዜን የፈጀ ጥያቄ ነው። ጠቅላይ ሚኒስትር አብይ አህመድም አፍሪካ በጸጥታው ምክር ቤት እንዲሁም በዓለም አቀፉ የመገናኛ ብዙኃን ውክልና ባለማግኘቷ ስሟ በአሉታዊ እንዲጠራ ሆኗል። ይህን ለማስተካከል ጊዜው አሁን ነው ይላሉ።
Africa must also be represented on important international bodies.
አፍሪካ በዓለም አቀፍ ተቋማት ውክልና ሊኖራት ይገባል።
Today, more than 7 decades after the creation of the United Nations, Africa remains a junior partner without meaningful input or role in the system of international governance.
ከ70 ዓመታት በላይ ባስቆጠረው አንጋፋው የተባበሩት መንግስታት ድርጅት አፍሪካ እንደ አዲስ አጋር እየተቆጠረች ለዓለም አቀፉ ስርዓት የድርሻዋን እንዳትወጣ እየተደረገ ነው። ይህን እውነታ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካ ቋሚ ውክልና ተነፍጓት እናያለን።
This is particularly true of the United Nations, where Africa lacks representation on the Security Council and is underrepresented in a variety of ways.
የተባበሩት መንግስታት ድርጅት አደረጃጀት ላይ እኩል ወካይ በሆነ መልኩ ለውጦችን ለማድረግ ጊዜው አሁን ነው። አፍሪካ በጸጥታው ምክር ቤት ከሁለት ያላነሱ ቋሚ መቀመጫዎችና አምስት የተለዋጭ አባላት ቦታዎች እንደሚያስፈልጓት ምክንያታዊ ጥያቄ አቅርባለች።
It is the right time to reform and revitalize the United Nations system.
የማላዊ ፕሬዝደንት ላዛሩስ ቸኩዌራ አፍሪቃ ከይስሙላ ተሳትፎ ካልወጣች በየዓመቱ መሪዎቿ በመንግስታቱ ድርጅት ስብሰባ ላይ መሳተፋቸው ጥቅም የለውም ብለዋል። በድርጅቱ ጠቅላላ ጉባኤ ላይ ባስተላለፉት መልእክት
We do not wish to gather here next year with no progress made on the African Union's Ezulwini processes, which demands that two permanent seats with veto power and five non-permanent seats must go to Africa.
በጸጥታው ምክር ቤት ለውጥ እንዲደረግ የምናቀርባቸው ጥያቄዎች ካልተመለሱ አፍሪካውያን መሪዎች በቀጣዩ ዓመት የተባበሩት መንግስታት ድርጅት ጉባኤ ላይ የመገኘት ፍላጎት የለንም። በጸጥታው ምክር ቤት ሁለት ቋሚ መቀመጫና አምስት ተለዋጭ መቀመጫዎች እንዲኖሩ እንፈልጋለን።
So following the strong signal of support from the U.S.
አፍሪካውያን በቋሚነት የምንወከልበትና የምንደመጥበት የተባበሩት መንግስታት ድርጅትን ነው የምንፈልገው።
government, we expect to see this matter on its way to the United Nations Security Council to be
የጸጥታው ምክር ቤት የዓለም ቁመናን ከግምት ያስገባ መዋቅራዊ ለውጥ እንደሚያስፈልገው በርካቶች ይስማማሉ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ዓለም አቀፍ ተቋማት ላይ ማሻሻያዎች ሊደረጉ እንደሚገባቸው ይጠቅሳሉ።
We need to reform our global institutions to reflect current realities.
ዓለም አቀፍ ተቋሞቻችን ወቅቱን በሚመጥን መልኩ ለውጥ እንዲደረግባቸው እንፈልጋለን።
We need to make them more representative and responsive to the demands of the time.
ተቋማቱ እኩል ውክልና ኖሯቸው አፋጣኝ ምላሽ የሚሰጡ ሊሆኑ ይገባል።
Only through genuine solidarity and concerted action could we ensure collective security and prosperity.
ይህ የጋራ ትብብር፣ የጋራ ብልጽግናና የጋራ ደህንነትን የሚያረጋግጡ ዓለም አቀፍ ተቋሞቻችን ግብ ሊሆንም ይገባል።
I thank you.
ከ1.3 ቢሊዮን በላይ ሕዝብ ያላት አፍሪቃ በጸጥታው ምክር ቤት ቋሚ መቀመጫ አለማግኘቷ አድሏዊነቱን በግልጽ የሚያሳይ ነው በሚል በርካቶች እየጠየቁ ሲሆን፣ የአሜሪካው ፕሬዝደንት ጆ ባይደንም የሀገሪቱ ጥያቄ እንዲመለስ አሜሪካ ድጋፍ ትሰጣለች ብለዋል።
Members of the UN Security Council, including the United States, should consistently uphold and defend the UN Charter and refrain from the use of the veto, except in rare, extraordinary situations, and ensure that the Council remains credible and effective.
አሜሪካን ጨምሮ የጸጥታው ምክር ቤት አባል ሀገራት ለተቋሙ ቻርተር ተገዢ ሊሆኑ ይገባል። ምክር ቤቱም ታማኝ ሊሆን ይገባዋል። አሜሪካ የጸጥታው ምክር ቤት ቋሚ አባል ሀገራትና ተለዋጭ አባላት ቁጥር እንዲጨምርም ድጋፍ ታደርጋለች።
That is also why the United States supports increasing the number of both permanent and non-permanent representatives.
አፍሪካ፣ ላቲን አሜሪካና የካሪቢያን ሀገራት በጸጥታው ምክር ቤት ቋሚ መቀመጫ ሊኖራቸውም ይገባል።
ኢትዮጵያ የተባበሩት መንግስታት ድርጅት መስራች አባል ሀገር ስትሆን አፍሪቃ በጸጥታው ምክር ቤት ቋሚ መቀመጫ ይኑራት የሚለው ጥያቄ ምላሽ ሲያገኝ አዲስና ፍትሐዊ ዓለም ይፈጠራል ብላ ታምናለች።
ትላንት ወንዝ ሞልቶ ዘመድ አዝማድ ለመጠያየቅ ቢያዳግትም ዛሬ ግን የውሽንፍርና የጭጋጉ ክረምት አልፎ በአደይ አበባና በብሩህ ተስፋ የተሞላውን ጸደይን ስንቀበል ሳር ቅጠሉ ለምልሞ ሜዳውና ተራራው በአበቦች ሲደምቅ ሰማዩም በብርሃን ሲፈካ የሞላውም ወንዝ ቀንሶ ዘመድ አዝማድ ለመጠያየቅ ሲሰናዳ ኦሮሞ ከጥንት የኖረበትን ባህልና ወግ ሳይለቅ ማልዶ በጠዋቱ እርጥብ ሳርና አደይ አበባውን ይዞ መሪውን አስቀድሞ መሬዮ እያለ ከአራቱም ማዕዘን ተሰባስቦ በአንድነት ስላለፈው እያመሰገነ መልካ ላይ ይገናኛል። በምስጋናም ምሕረትን ከአምላኩ ዘንድ ይጠይቃል። ኦሮሞ ከፈጣሪ ጋር በተፈጥሮ በኩል ይገናኛል። ፍጥረትንም ተንከባክቦ ፈጣሪውን ያመሰግንበታል። እንኳን ለእሬቻ በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። በኦሮሚያ ክልል ምስራቅ ጉጂ ዞን የሸኔ ቡድን የደቡብ ቀጠና ምክትል አዛዥን ጨምሮ 138 በተለያየ ደረጃ የሚገኙ አመራሮችና አባላት ተማረኩ። ቡድኑ ለሕዝብ ጥቅም እሰራለሁ ከሚለው የማደናገሪያ ሀሳቡ በተቃራኒ የቆመና የሕዝቦችንም ስቃይ የሚያረዝም ሽብርተኛ ኃይል እየሆነ በመምጣቱ ወደ መበታተን ደረጃ እያደረሰው መሆኑን ምርኮኞቹ ተናግረዋል። ፋሲካው ታደሰ።
ዓላማ በሌለው ሕይወት የስቃይ ኑሮ ለመግፋት መገደድ፣ ይደረግላችኋል፣ ይሆንላችኋል በሚሉ የተስፋ ቃላት ወጣትነት መስጠትና ተያያዥ ችግሮች አሸባሪ ቡድኑን ሸኔን አምነው ጫካ የገቡ ወጣቶች እጣ ፋንታ ነው። ይህን ተረድተው ትግሉን ለማቋረጥ የሚያልሙ የሽብር ቡድኑ አባላት ቁጥራቸው ቀላል ባይሆንም ቀደም ሲል ጨክነው ትግሉን ያቋረጡ አባላት ቤተሰባቸው ላይ የደረሰው ግድያ እንደ ማስፈራሪያ መቀመጡን ምርኮኞች ይናገራሉ። የሸኔ የሽብር ቡድን ወጣቱን ኃይል በማደናገርና ዓላማችን የኦሮሞ ሕዝብ የነጻነት ትግል ነው በሚል ሽፋን ብዙዎችን ያሳሳተ የእኩይ ዓላማ ስብስብ መሆኑን እነዚሁ ምርኮኞች ይመሰክራሉ። ትክክለኛ ስራው ሲገለጥ በህዝብ ስም መነገድ፣ ህዝብን ማለቂያ የሌለው ስቃይ መዳረግ፣ ዝርፊያ፣ ግድያና በርካታ የሽብር ድርጊቶች መሆናቸውንም እጃቸውን ለሰራዊቱ የሰጡ የሽብር ቡድኑ አባላት ይናገራሉ።
Dhukaasni gaggeessaa turre keessatti kan miidhamu obboleeyyanuma lamaanii.
በጦርነቱ ስንጎዳዳ የነበርነው ወንድማማቾች ነን። የኦሮሞ ልጅ ነው ሲጎዳ የነበረው። እናቶቻችን፣ አባቶቻችን፣ ቤተሰቦቻችን ላይ ጉዳት ደርሷል። ለእኔም ሆነ ለቤተሰቤ ከጉዳት በስተቀር ያገኘሁት ጥቅም የለም። የኦሮሞ ሕዝብን የጎዳ ነው።
Shanee gaaf seente qabeenya uummataa.
ሸኔ የህዝቡን ሀብት እንደ ትምህርት ቤቶች፣ የጤና ተቋማት ሲያውድም ነበር። የመንግስት ብለን ነበር እነዚህን የአገልግሎት ተቋማት ስናውድም የነበረው። የመንግስት ማለት እኮ የህዝብ ነው። ይህ መንገዳችን እየተሳሳተ ነበር።
አሁን መንግስትና የጸጥታ ተቋማት እየወሰዱት ያለው የተጠናከረ ዘመቻ ከሸኔ ውስጣዊ ችግሮች ጋር ተዳምሮ ቡድኑ የለየለት አቅም ማነስ ውስጥ እንደሚገኝ የሚናገሩት ምርኮኞቹ በቡድኑ ውስጥ ያሉ ወጣቶችም እጃቸውን ለጸጥታ ተቋማት በመስጠት ራሳቸውን እንዲያድኑ ጥሪያቸውን አስተላልፈዋል።
Ergaan an dabarsuu namatti san gurguratee gurguramaa jirtanii minda nama taatanii minda.
እኔም የማስተላልፈው መልእክት ለሌሎች መጠቀሚያ ነው የሆናችሁት። የያዛችሁት የተሳሳተ መንገድ ትታችሁ እንደኔ የሰላም መንገድ እንድትመርጡ እመክራችኋለሁ።
Warroota arras miidiyaa yookaan immoo FB, intarneetii, yuutuubii wantoota garaagaraa fayyadaman akka wanta kanatti osoo hin beekin akka itti seentanii hin rakkanne jechuun barbaada.
የተለያዩ ሚዲያዎችና ፌስቡክ እያያችሁ ወደ ስህተት መንገድ የምትገቡ ሰዎች ከዚህ ራሳችሁን መቆጠብ አለባችሁ ነው የምለው። እኛ የተሳሳተ መንገድ አይተን ተምረናል። ለህዝቡ የምናመጣው ጥቅም እንደሌለ አውቀን ነው የተመለስነው።
በጀግናው መከላከያ ሰራዊት የተማረኩት የሽብር ቡድኑ የደቡብ ቀጠና ምክትል አዛዥ መሐመድ አሜ ሽብርተኛው ሸኔ ህዝቦችን ለመከራና ቀጠናውን ለሰላም ማጣት መዳረጉ የቡድኑን ኃላፊነት የጎደለው ተግባር የሚያሳይ በመሆኑ ትግሉን ለማቋረጥ መገደዳቸውን ተናግረዋል።
Kanneen ummata ofii keessaa ba'anii ummata ofii dararan, ummata ofii ijjeesan.
ከህዝቡ ወጥተው የራሳቸውን ህዝብ የሚገድሉና የሚያሸብሩ በምንም መንገድ ተቀባይነት የላቸውም። ለሀገራችን ኢትዮጵያ ካሁን በኋላ ጦርነት አያስፈልጋትም። ሰላምና ልማት ነው የሚያስፈልጋት። እርቅ ነው የሚያስፈልግን።
የመከላከያ ሰራዊት በበኩሉ ቡድኑ ከፍተኛ ኪሳራ እየደረሰበት መሆኑን በመግለጽ ህብረተሰቡ የተለመደውን ትብብር እንዲያደርግ ጠይቋል።
በኢትዮጵያ ሽብርተኝነትን የማጥፋት ዘመቻ አንድ አካል የሆነውና በኦሮሚያ ክልል በሁለቱም የጉጂ ዞን መስተዳድሮች በመከናወን ላይ የሚገኘው ሸኔን የመደምሰስ ተግባር አበረታች ውጤት እያስመዘገበ እንደሚገኝ የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ ተናገሩ። በዞኑ የሚገኙ ነዋሪዎችም የሸኔ የሽብር ቡድንን ለመደምሰስ ከመከላከያ ሰራዊት ጎን እንደሚቆሙ ተናግረዋል። የደቡብ እዝ ህዝብ ግንኙነትና ኢንዶክትሪኔሽን መምሪያ ላደረሰን ዘገባ ወይንሸት ደጀኔ።
በኦሮሚያ ክልል በሁለቱም የጉጂ ዞን መስተዳደሮች አሸባሪው ሸኔ በርካታ የሽብር ድርጊቶችን ሲፈጽም ቆይቷል። መንገድ በመዝጋት ንጹሐን ዜጎችን መግደልና የመንግስት ተቋማትን ማውደም የቡድኑ የዕለት ተዕለት ድርጊት ሆኖ ቆይቷል። መንግስትም ለጉዳዩ ትኩረት በመስጠት ያቋቋመው የጸጥታ ግብረ ኃይል ከህብረተሰቡ ጋር በጋራ በመሆን በተሰራው ስራ ዞኑን ወደ አንጻራዊ ሰላም መመለስ መቻሉን የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ ይገልጻሉ። አሸባሪው ሸኔ ከጀግናው መከላከያ ሰራዊት ጋር ፊት ለፊት አይዋጋም ያሉት ኮሎኔል ግርማ ቡድኑ ከዚህ በኋላ መግቢያ እንደማይኖረውም ጠቅሰዋል።
ጋንታ መሪ፣ team አዛዥ ተብሎ የሚጠሩ ናቸው። በራሳቸውም እጅ ሲሰጡ ያሉት ገብቷቸዋል። ምክንያቱም የትም መሄድ መዝለቅ ስለማይችሉ ህዝቡ አግለዋል፣ ጫናም ተፈጥሮበታል። ከኬንያ ሆኖ የሚያስተዳድረው አህመድ አሜ ተይዟል። ይሄ ግን ትልቁ ስራችን ምንድነው? ከህዝብ ጋር መስራት ነው። ተመክሮ መውሰድም አለበት ብዬ የማስበው አፈሙዝ ከሆነ ቀላል ነው። ሸኔ በመሰረቱ እኮ እኛ ፊት ቆሞ አይዋጋም። ከተዋጋ ምን እንደሚደርስበት ያውቃል። ህዝቡ አጋልጦ ከሰጠን ሸኔ መግቢያም የለውም።
የአካባቢው ነዋሪዎች በአሸባሪው ሸኔ ምክንያት ከዚህ ቀደም የተረጋጋ ሰላማዊ ህይወት እንዳልነበራቸው ጠቅሰው ለዘላቂ ሰላምና ልማት ከመከላከያ ጎን እንደሚቆሙም ተናግረዋል።
መከላከያ ጋር ጥምር ጦሩ ለይቶ ህዝቡ ማንም ሳይሞት፣ ማንም ሳይጎዳ፣ ንብረቱ ሳይነካ ጠላቱን ብቻ ለይቶ መንጥቆ እርምጃ ወስዶበት ህዝቡ በሰላም ኑሮ እየኖረ ነው። በጣም የሚያስደስት ነው።
መከላከያ አሁን የወሰደ እርምጃ መቀጠል አለበት። ሁለተኛ ነገር ደግሞ ከህዝቡ ጋር ሆኖ በቅንጅት ህዝብን በመከላከያ ጎን ሆኖ አብሮ መከላከያ ብቻውን የሚሰራ ስራ የለም። የሰላም ጉዳይ የህዝብ ነው። ስለዚህ ህዝቡ ሰላም ካለ በሰላም ገብቼ እወጣለሁ ብሎ ያን ነገር አስቦ ከመከላከያ ጎን ቆሞ ሆኖ በቅንጅት የሰላምን የጸጥታን ስራ ከመንግስት ጎን ቆሞ ከመከላከያ ጋር ሆኖ መቀጠል አለበት የሚል ሀሳብ አለኝ።
የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አዱላ ህርባዬ በበኩላቸው አሸባሪው ሸኔ የሚንቀሳቀስባቸውን ቀበሌዎችን የማጽዳት ስራ ከህብረተሰቡ ጋር በጋራ እንደሚከናወን አንስተዋል።
201 ቀበሌ ብዙዎቹ ወደ መንግስት ተመልሰው አሁን 50 አካባቢ ቀበሌዎች ናቸው በጠላት ቀጠና ውስጥ የቀሩት። ይሄም አሁን በተቀናጀ ኦፕሬሽንና በተጓዳኝ በሚሰራው በፖለቲካ ህዝብን የማደራጀትና የማንቃት ስራ ተሰርቶ በቅርብ ጊዜ እነዚህ ቀበሌዎች ሁሉ ወደ መንግስት ማዕቀፍ የምንመልስ ይሆናል።
የሀገሪቱን ሰላም ለመመለስና የዜጎችን የመንቀሳቀስ መብት ለማስጠበቅ በሁሉም ቀጠናዎች ላይ በሽብር ስራ የተሰማሩ አጥፊ ኃይሎችን የመደምሰስ ስራ በጸጥታ ተቋማት ግብረ ኃይል አማካኝነት እየተከናወነ እንደሚገኝ የደቡብ እዝ ህዝብ ግንኙነትና ኢንዶክትሪኔሽን መምሪያ አስታውቋል።
የንጹህ መጠጥ ውሃ አቅርቦት ችግር በዕለት ተዕለት ኑሯቸው ላይ ከፍተኛ ጫና እየፈጠረባቸው መሆኑን የቡሬ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ችግሩ ትኩረት ተሰጥቶት በአፋጣኝ እንዲፈታላቸውም ነው የጠየቁት። ይሄ ነው ዋጋቸው ዝርዝር አለው።
የቡሬ ከተማ ነዋሪዎች በንጹህ መጠጥ ውሃ አቅርቦት ችግር ምክንያት እየተፈተኑ መሆኑን ይናገራሉ። በዚህም ምክንያት ከምንጭና ከጉድጓድ ውሃ ለመቅዳት መገደዳቸውንና ይህም በኑሯቸው ላይ ከፍተኛ ጫና እንደፈጠረባቸው ያነሳሉ።
ውሃ ሁልጊዜ አሁን የእኛም ማደያ ምንትን ውሃ አለን ቧንቧ ተወር አንድ ቀንም አንቀዳ። እዚህም ብንመጣ ደግሞ ከሺህ በላይ ነው አንዳንድ ቀን ጎማ የሚቀመጥ። እዚህ አጋጣሚ አሁን ዛሬ በቀለል አለ እንጂ ሁልጊዜ ውሃ ችግር ነው ያለ። እንደ ውሃ ችግር ያለ እንደገና ሲጠፋ 5 ብር ሲብስ ደግሞ 10 ብር ገዝተን
ቧንቧ አለን፣ ግን ከዛ ውጭ ቧንቧ ዝም ብሎ ቆሟል እንጂ ውሃ አናገኝም። ከወር አንዴ ከ2 ወር አንዴ ይለቀቃል። ግን አንድ ጀሪካን ሁለት ጀሪካን ሳንቀዳ ትሄዳለች።
የውሃ እጥረቱ በከተማዋ እድገት ላይ ማነቆ እየሆነ መምጣቱንም ነው የከተማዋ ነዋሪዎች የሚገልጹት።
የውሃው ችግር በከተማችን ላይ በኢኮኖሚዋ ላይ በጣም ከፍተኛ የሆነ ችግር አስከትሎበታል።
አሁን አሁን በቡሬ ከተማ እየተስፋፉ የመጡ ኢንዱስትሪዎችን ተከትሎ የከተማዋ ነዋሪ ቁጥር እያሻቀበ መጥቷል። ከዚህ ጋር ተያይዞም የከተማዋ የውሃ አቅርቦት የነዋሪውን የንጹህ መጠጥ ውሃ ፍላጎት ማሟላት እንዳልቻለ ነው የቡሬ ከተማ ውሃ አገልግሎት ስራ አስኪያጅ አቶ አለሙ አደመ የሚናገሩት።
አሁን ላይ ያለን የኛ የውሃ መጠን almost 49 ሊትር per second ነው። እሱ ደግሞ አሁን ያለውን የቡሬ ህዝብ መጠን መመገብ ወይም አቅርቦት መስጠት አይችልም ማለት ነው። ምክንያቱም አሁን ያለን የቡሬ ህዝብ መጠን 124,000 አካባቢ ነው። ስለዚህ 124,000 በስታንዳርዱ መሰረት almost 100 ሊትር per second ይጠይቃል። ከዚህ አኳያ ስናየው በሳምንትና በ2 ሳምንት ብቻ ነው ውሃ ልናደርስ የምንችል።
የከተማዋን የንጹህ መጠጥ ውሃ ችግር ለማቃለል አንድ ባለሀብት የውሃ ጉድጓድ ቆፍሮ ያስረከበ ቢሆንም የመስመር ዝርጋታና ተያያዥ ጉዳዮች መሰራት ባለመቻላቸው እስካሁን ጥቅም ላይ መዋል አለመቻሉንም አቶ አለሙ ተናግረዋል። አስፈላጊ መሰረተ ልማቶችን ዘርግቶ ህብረተሰቡን ተጠቃሚ ለማድረግም የበጀት እጥረት ማነቆ እንደሆነባቸው ነው ያነሱት።
የወጣውም ውሃ ቆንጆ ነው። Almost ለመጠጥ የሚሆን ንጹህ ውሃ ከጨው free የሆነ ወይም salt water ያልሆነ ማለት ለመጠጥ ውሃ የሚሆን ነው። ስለዚህ 15 ሊትር per second ይሆናል ይሄ ውሃ ማለት ነው። እና ወደ ህብረተሰቡ በሚመጣ ጊዜ አሁን ያለውን የውሃ ችግር በመጠኑም ቢሆን መቅረፍ ይችላል። ግን ምንድን ነው ይሄ ጉድጓድ ተቆፍሮ ነው አሁን ቁጭ ያለው። አሁን የሚጠይቀን ስራ አለ። የሚጠይቀን ስራ ምንድን ነው? አንደኛ የጀነሬተር ቤት ያስፈልገናል። ሁለተኛ ዋናው መስመር ይዘረጋል። ሶስተኛ ደግሞ የውሃ ታንከር ያስፈልገናል ማለት ነው። ስለዚህ 2015 ልናደርገው ወይም ያቀድነው ነገር ምንድን ነው? ይሄ ነገር መሰራት አለበት።
የቡሬ ከተማን የውሃ ችግር በዘላቂነት ለመፍታት የከተማዋን እድገት ታሳቢ ያደረገ ተጨማሪ የውሃ ጉድጓዶች ተቆፍረው ወደ ስራ እንዲገቡ ባለድርሻ አካላት የበኩላቸውን ርብርብ እንዲያደርጉም ተጠይቋል። ለኢቲቪ ይህነው ዋጋቸው ከቡሬም።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የአማራ ክልል ውሃና ኢነርጂ ቢሮ የሕዝብ ግንኙነት ዳይሬክተር አቶ ወንዳጥር መኮንን ናቸው። ባህር ዳር ስቱዲዮ ነው የሚገኙት። በቅድሚያ እንግዳ ስለሆኑ አመሰግናለሁ አቶ ወንዳጥር። እስቲ ቀደም ሲል እንደተከታተልነው አብረን ማለት ነው የቡሬ ከተማ የውሃ ችግር ከፍተኛ እንደሆነ ነዋሪዎቹ ይገልጻሉና እንደው የከተማዋን የሕዝብ የውሃ ችግር ለመፍታት በእናንተ በኩል ምን ስራዎች እየተከናወኑ ይገኛሉ?
እናመሰግናለን አልጋነሽ። የቡሬ የከተማ የመጠጥ ውሃ ችግር ብቻ ሳይሆን ክልሉ በርካታ ከተሞች የመጠጥ ውሃ ችግር አለባቸው። ነገር ግን የዛሬው ጉዳያችን የቡሬ ከተማ ላይ በመሆኑ የቡሬ ከተማን የውሃ ችግር ለመፍታት ቀደም ሲል የውሃ አገልግሎት ኃላፊው ሲገልጹት እንደነበረው የአጭር ጊዜ፣ መካከለኛና የረዥም ጊዜ እቅዶችን ቢሮው አቅዷል። ከህዝቡ ጋርም ውይይት አድርጓል። ተከታታይ ውይይቶችን ህዝቡን ከቢሮው ጋር ለመስራት እንደዚሁም ከውሃ አገልግሎቱ ጋር አብሮ ለመስራት ፈቃደኛ መሆኑን ገልጿል። እንግዲህ በአጭር ጊዜ የታቀዱ ስራዎች ምንድን ነው? በሌሎችም ከተሞች መስፋት ያለበት ስራ ነው። ይሄ አንድ ባለሀብት ሁለት ጉድጓዶችን አስቆፍሮ ለከተማው ህዝብም ከዛ ውሃ መውሰድ እንደሚቻል ፈቅዷል። ይሄ ሌሎች ከተማዎች ላይም እንደ ሞዴል ሊወሰድ የሚችል ነው። ስለዚህ ይሄንን ወደ ህብረተሰቡ ለማድረስ የዲዛይን ስራዎችና የ technical ስራዎችን ለመስራት ቢሮ ዝግጁ መሆኑን መግለጽ ያስፈልጋል። ከዚህ በፊት የተሰሩ ስራዎች አሉ። በነገራችን ላይ ቡሬ ከዚህ በፊት የጥልቅ ውሃ ጉድጓድ ተቆፍሮለት ነበር። ነገር ግን ጨዋማ በመሆኑ ለህብረተሰቡ አገልግሎት እንዳይሰጥ ተደርጓል። ከዛ በኋላም ቢሮው የሰራው ሌላ ስራ አለ። አሁን ቀደም ሲል የተገለጸውን የመጠጥ ውሃ ጉድጓድ አስቆፍሮ ወደ ህብረተሰቡ ማድረስ ተችሏል። ይሄም የህብረተሰቡን የውሃ ችግር በጥቂቱም ቢሆን መፍታት የቻለ እንደሆነ መረዳት ያስፈልጋል። ችግሩን ለመፍታት ሌሎች የረዥም ጊዜ ስራዎችም ያስፈልጋሉ። ጥልቅ ጥናት በማጥናት እና ዲዛይኖችን በመስራት bankable የሆነ ባንኮችም ሌሎችም ፈንድ ማድረግ የሚያስችሉት በተለይ ደግሞ የከተማ አገልግሎቱ ከፌዴራል የውሃ አገልግሎት የውሃ ፈንድ ጋር እየሰራ የሚገኝ መሆኑ ስለሚታወቅ ይሄንን ከተማው ብድር እንዲያገኝ ክልሉ ድጋፍ የሚያደርግ መሆኑን መጠቆም እፈልጋለሁ። ከዚህ በተጨማሪ በዊንዲጊ የሚባል አካባቢ ቦታ ከከተማው ከፍ ብሎ ያለ ቦታ ላይ ውሃ source ተገኝቷል። ይህንንም ቢሮው የዲዛይን እና የ technical ድጋፍ በማድረግ ሌሎች ስራዎችን የከተማውን የውሃ አቅም የማሳደግ ስራዎችን እንሰራለን። የከተማ አገልግሎቱ ግን አንደኛ በመብራት ታሪፍ መጨመር ጉዳይ፣ በሁለተኛ ደረጃ በነዳጅ አቅርቦት ችግር እና እንደዚሁም የነዳጅ ዋጋ መጨመር ችግር ምክንያት፣ ሁለተኛ ደግሞ ከተማዋ እየተለጠጠ የመጣ የህዝብ ቁጥር አላት። እንደምታውቁት የአግሮ ኢንዱስትሪ ፓርኮች ያሉበት ቦታ ነው። በርካታ ሰራተኞች፣ በርካታ የባለሀብቶች የገቡበት ያለ ከተማ ነው። ይሄ በፌዴራል መንግስትም የውሃ ችግሩን ለመፍታት ትኩረት ያገኘ መሆኑን መረዳት ያስፈልጋል። ዞሮ ዞሮ ከፌዴራል መንግስትም ጋር ከሌሎች አጋር አካላቶችም ጋር በመሆን የቡሬን ከተማ የንጹህ መጠጥ ውሃ ችግር ለመፍታት ቢሮ ማገዝ ያለበትን ሁሉ ያግዛል። ነገር ግን ከተማ አገልግሎቶች የተዋቀሩት በራሳቸው ገቢ ሰብስበው ውሃ በመሸጥ ገቢ ሰብስበው ኢንቨስት በማድረግ ወይንም ብድርን በመበደር እዛው ላይ የውሃ አቅሞችን የማሳደግ ስራንም እንዲሰሩ ነው። በዚህ ዘርፍ እንግዲህ ባለፈው ሳምንት ፍኖተ ሰላም ከተማ በ32 ሚሊዮን ብር በራሱ ያስገባውን የቢሮም ድጋፍ ኖሮበት ያስገባውን የውሃ መመረቅ ችለናል። ልክ እንደዚህ አይነት ስራዎች መበርታት ይኖርባቸዋል። ዞሮ ዞሮ ችግሩ ቡሬ ብቻ ላይ ስላልሆነ ሌሎችም ከተማዎች ላይ እንደዚህ አይነት ተግባራትን ማከናወን ያስፈልጋል። ከዚህ በተጨማሪ መግለጽ የሚያስፈልገው አገር በትልቅ ፈተና ውስጥ ላይ ነው ያለችው። ይህንን ተከትሎ አዳዲስ ፕሮጀክቶች ላይጀመሩ ይችላሉ በዚህ ዓመት። በፌዴራል መንግስትም ይሄ አቅጣጫ እንዳለ የምታውቁት ነው። በአጭር ጊዜና የረዥም የመካከለኛ ጊዜ ስራዎችን ግን ቢሮው ከከተማ አስተዳደሩ ውሃ አገልግሎት ጽሕፈት ቤት በዋናነት ደግሞ ከህዝቡ ጋር በመሆን ስራዎቹን በመስራት የህዝቡን ችግር ለመፍታት ጥረት የሚያደርግ መሆኑን መግለጽ ያስፈልጋል። በነገራችን ላይ ይሄ ክልል ከዚህ በተጨማሪ ሌሎችም ፈተናዎች አሉበት። 1.9 ቢሊዮን ብር የሚያወጡ የውሃ መሰረተ ልማት ውድመቶች በአሸባሪ ህወሓት ቡድን ደርሰውበታል። እነዚህን የመተካት ሌላም ትልቅ ፈተና አለበት። ባለፈው ዓመት 512 ሚሊዮን ብር በማውጣት ከሌሎች አጋር ድርጅቶች ጋር በመሆን በክልሉ አቅም እና በአጋር ድርጅቶች አቅም ስራዎችን ለመስራት ተችሏል። አሁንም ከፍተኛ የሆነ የመዋለ ንዋይ ፍሰት ወደዚህ ክልል ያስፈልጋል። በአጋር አካላትም የፌዴራል መንግስትም ይሄንን ትኩረት አድርጎ መስራት እንዲችል ከቡሬ ከተማ ውጭም ያሉ ችግሮችን ለመፍታት ማለት ነው።
መልካም አቶ ወንዳጥር፣ እስቲ አጠር አድርገው እንዲመልሱልኝ አጠቃላይ በክልሉ አሁን እርስዎ የገለጿቸው በርካታ ክልሉ ላይ የደረሱ ችግሮች እንዳሉ ሆነው አጠቃላይ በክልሉ እስካሁን የመጠጥ ውሃ አቅርቦት ሽፋንን ለማሳደግ የተሰሩ ስራዎች ምን ያህል አመርቂ ናቸው ይላሉ፣ እንደ ቢሮ ማለት ነው?
ቢሮ ከ2013 እስከ 2022 የ10 ዓመት እቅዶችን ነድፎ በገጠርም በከተማም የንጹህ መጠጥ ውሃ ሽፋንን ለማሳደግ ስራዎችን እየሰራ ነው የሚገኘው። አሁን የምንገኘው 2014ን አጠናቀን በ2015 ዓመተ ምህረት ላይ ነው። 2013 ላይ የነበርንበት 69% የንጹህ መጠጥ ውሃ ሽፋን ነበረ እንደ ክልል። አሁን 2014 ላይ ባለፈው ዓመት ማለት ነው በ2.33 የክልሉን የመጠጥ ውሃ ሽፋን ለማሳደግ አቅደን ነበር። ይህንን 100% የማሳካት ችለናል። ከዚህ በላይም አሁን እንደ ክልሉ የመጠጥ ውሃ ችግር ከዚህ በላይ መስራት ያስፈልጋል። ነገር ግን በርካታ የአቅም ችግሮች አሉ። የፋይናንስ እጥረት አለ። የውሃ ተቋማት የሚፈልጉት በጣም ከፍተኛ በጀት ነው። አንድ ከተማ ለመስራት በ100 በ200 ሚሊዮን ብር ነው የሚጠይቀው። ሀገር ያለችበት ትልቅ ፈተና አለ። ዞሮ ዞሮ ህብረተሰቡ እስካሁን ታግሷል። በርካታ የውሃ አማራጮችን በመጠቀም ትዕግስቱን አድርጓል። ነገር ግን ቢሮ ደግሞ ይሄንን የዘነጋ ሳይሆን ተከታታይ ስራዎችን በመስራት በከተሞችም በገጠርም የውሃ ሽፋንን የማሳደግ ስራን ይሰራል። በነገራችን ላይ ትልቅ የ backlog ወይንም የቀደመ የስራ ችግሮች ነበሩ። ማለት በሚፈለገው ደረጃ የውሃ ሽፋንን ያለማሳደግ ችግር ነበር። ሐሰተኛ ሪፖርቶች ነበሩ። ሌሎችም ሌሎችም ችግሮች ነበሩ። ከዛ በተጨማሪ ደግሞ በክልሉ ላይ በተለይ በከተሞች ከፍተኛ የሆነ የህዝብ ቁጥር መጨመር እየታየ ነው። ከዚህ በፊት የተጠኑ ጥናቶች እና ከተሞች እየሰጧቸው ያሉ የውሃ አገልግሎቶች ከህዝብ ቁጥሮች ጋር የማይመጣጠኑ መሆናቸው መታወቅ ይገባዋል። ይህንን ለመስራት የህዝብ ቆጠራ ያስፈልጋል። ከዛም በላይ ደግሞ ከፍተኛ የሆነ የፋይናንስ ድጋፍ ያስፈልጋል። የፌዴራል መንግስት ይህንን ትኩረት አድርጎ እንደ ክልል ድጋፍ የሚያደርግበትን መንገድ ያጤናል ብለን እናምናለን። ክልሉም ደግሞ በያዛቸው የመጠጥ ውሃ ችግርን የመፍታት፣ ምክንያቱም አጣዳፊ በመሆኑ የመጠጥ ውሃ ችግር የሚታለፍ ወይንም የሚዘነጋ የልማት አይነት አይደለም እና ይህንን ለመስራት ቢሮ ቁርጠኛ መሆኑን፣ ህብረተሰቡም ደግሞ ያለውን ሁሉ የውሃ አቅም በተለይ የንጹህ መጠጥ ውሃ ችግርን ለመፍታት ቢሮን እንዲያግዝ በዛው ላይ መጥቀስ እፈልጋለሁ።
የአማራ ክልል ውሃና ኢነርጂ ቢሮ የሕዝብ ግንኙነት ዳይሬክተር አቶ እንዳጠር መኮንን በባህር ዳር ስቱዲዮ ተገኝተው ለሰጡን ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎ። ወደ ቀጣዩ ዜና አልፋለሁ። የስራና ክህሎት ሚኒስትር ሙፈሪያት ካሚል የከፍተኛ ትምህርት ተቋማት የፈጠራ ሀሳቦችን በማጎልበት ረገድ የሚጠበቅባቸውን እንዲወጡ ጥሪ አቀረቡ። በባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት አዘጋጅነት በስራ ፈጠራና ክህሎት ዙሪያ የምክክር መድረክ በባህር ዳር ተካሂዷል። ራሄል ፍሬው ተጨማሪ አላት።
ተማሪ ሬማ ኤፍሬምና ጓደኞቿ በባህር ዳር ዩኒቨርሲቲ ቆይታቸው የአሳ ተረፈ ምርት በከተማው እየፈጠረ ያለውን ብክለት ተመለከቱ። ከዚህ መነሻ ችግር በተነሳ የፈጠራ ሀሳብ የተወለደው ሬማ ኮስሞቲክስ ከውጤታማ የፈጠራ ስራዎች አንዱ ነው።
እዚህ ከሚጣል አሳ ቆዳ አንስተን ፕሮቲኑን extract አድርገን ለእኛ ቆዳ substitute የማድረግ ስራን የሰራ ነው ማለት ነው። ስለዚህ እርጅናን ያስቀራሉ፣ እንዲሁም ደግሞ moisturizing ናቸው። ሁሉም ሰው የራሱ የሆነ ሀሳብ ይኖረዋል። ይሄ ሀሳብ feasible ሊሆንም ይችላል፣ እውነተኛ መሬት ላይ ሊወርድም ይችላል፣ ላይወርድም ይችላል። ግን ሳንሞክረው ማወቅ አንችልም። ስለዚህ ስራ አጥነትን፣ ስራ ፈላጊ ከመሆንም even የምንገላገለው የሚገላግሉን ሀሳቦችን ግን እያመነጨ ሊሆን ይችላል ራሳችን። ስለዚህ እነሱን ሀሳቦች chance መስጠት ጥሩ ነው፣ መሞከር ጥሩ ነው። Even fail ቢያደርጉም ብዙ የምንማርባቸው ነገሮች ይኖራሉ።
በሌላ በኩል ከተማሪነት እስከ አምራችነት የዘለቀ የፈጠራ ሀሳብ ባለቤት የሆነችው አፎሚያ አንዱዓለም ከአዝርዕት ገለባና መሰል ተረፈ ምርቶች የሚዘጋጅ የወረቀት ማሸጊያዎች ፋብሪካን አቋቁማለች። የስራ ፈጣሪዋ ዩኒቨርሲቲዎች የተማሪዎችን ያልተደራጀ የፈጠራ ሀሳብ መልክ በማስያዝ ውጤታማ የማድረግ ኃላፊነታቸውን ሊወጡ እንደሚገባ ትገልጻለች።
ሀሳባችን prototype ሰርተን ሀሳባችን ለ product ሆኖ ለገበያ የሚቀርብበት ሰዓት ላይ link አለ። ቢአይ ትሬዲንግ ይባላል። የራሱ የንግድ ተቋም ነው። የባህር ዳር ዩኒቨርሲቲ ንግድ ተቋም ነው። ምንድነው የሚያደርገው? እነዚህ ሀሳባቸው incubate ሆነው የወጡ ሰዎችን ወደ company እንዲያድጉ ያደርጋል። እንደዚህ አይነት link ኦች ሌሎችም ዩኒቨርሲቲዎች ቢሆን ወደ ምርቱ ወደ ገበያ መቅረብ ይችላል፣ company መሆን ይችላሉ ከሀሳብ ባለፈ ብዬ አስባለሁ።
በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የተዘጋጀ የስራ ፈጠራ ክህሎት መድረክ በባህር ዳር ከተማ ተካሂዷል። በመድረኩ የቀረቡ የፈጠራ ውጤቶችም አድናቆት የተቸራቸው ናቸው። የፈጠራ ስራዎች ውጤታማነት ዩኒቨርሲቲው እየተከተለ ያለውን ውጤታማ የምርምር ስራ ማሳያ ስለመሆኑ የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኘ ገልጸዋል። መድረኩ በዘርፉ የሚታዩ እድሎችና ተግዳሮቶች ላይ ከባለድርሻ አካላት ጋር መወያየትን ዓላማ ያደረገ ስለመሆኑ በባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የቢዝነስ ማበልጸጊያና የቴክኖሎጂ ስራ ፈጠራ ማዕከል ዳይሬክተሩ ዶክተር አማረ ካሳው ይገልጻሉ።
በጋራ እንዴት መስራት ይቻላል፣ በጋራ ብንሰራ ደግሞ ምን አይነት ውጤት እናመጣለን የሚለውን ነገር ለመነጋገር ነው። ሴቶችን በስራ ፈጠራና በመሪነት ዘርፍ ወደፊት እንዴት ማምጣት ይቻላል፣ ምን አይነት ችግር ሳለ እሱን ችግርስ እንዴት መፍታት ይቻላል የሚሉትን ነገሮች በአንድ ላይ ጠቅለል አድርጎ በስራ ፈጠራና በማዕከላት እያጋጠሙ ያሉ ችግሮችን ተነጋግሮ መፍትሄ ለማምጣት ያለመ ጉባኤ ነው።
የስራና ክህሎት ሚኒስቴር ከከፍተኛ ትምህርት ተቋማት ጋር እየሰራ ነው ያሉት ሚኒስትሯ ወይዘሮ ሙፈሪያት ካሚል በተቋማቱ የፈጠራ ሀሳቦችን ውጤታማ ለማድረግ አበረታች ጅምሮች ስለመኖራቸው ገልጸዋል።
ተማሪዎች በዩኒቨርሲቲ ቆይታቸው ወቅት የየራሳቸው ተሰጥኦ ይኖራቸዋልና ተሰጥኦአቸውን ፈልገው እንዲያገኙ ማገዝ የዩኒቨርሲቲዎች ሚና መሆን አለበት። በዚህ ረገድ ብዙ ርቀት መሄድ ይጠበቅብናል እንደ ሀገር። ሁሉም ዩኒቨርሲቲዎች ይህንን ጉዳይ አሟልተው የሚፈጽሙ ሊሆኑ ይገባል። አርአያ መሆን የቻሉ ዩኒቨርሲቲዎች አሉ። ከዛ ውስጥ አንዱ ባህር ዳር ዩኒቨርሲቲ ነው። ሌሎች የባህር ዳር አይነት ዩኒቨርሲቲ ስራ እየሰሩ ያሉ ዩኒቨርሲቲዎች አሉ። ግን በቂ ነው የሚል ሀሳብ የለንም። ጅምሩ ጥሩ ነው።
በመድረኩ የፌዴራልና የክልሎች ከፍተኛ የስራ ኃላፊዎች፣ ስራ ፈጣሪዎች፣ የስራ ማዕከላትና አጋር ተቋማት የተገኙበት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ለአማራ ሕዝብ ሁለንተናዊ ተጠቃሚነት ህብረተሰቡ አልማን በአግባቡ እንዲደግፍ ርዕሰ መስተዳድር ይልቃል ከፋለ ጥሪ አቀረቡ። የአማራ ልማት ማህበር አልማ በቀጣይ 2 ዓመታት ከ20 ቢሊዮን ብር በላይ በማሰባሰብ ሰብአዊ ልማት ላይ ያተኮሩ ፕሮጀክቶችን ለመተግበር መዘጋጀቱን አስታውቋል። የአማራ ልማት ማህበር አልማ 14ኛ መደበኛ ጠቅላላ ጉባኤውን የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ በተገኙበት አካሂዷል። በራስ አቅም ችግሮችን ለመፍታት ከ30 ዓመታት በፊት የተመሰረተው አልማ በተለይ በትምህርትና ጤና ዘርፍ በርካታ ተግባራትን ማከናወኑን የማህበሩ ምክትል ስራ አስፈጻሚ አቶ መዝገበ አንዱዓለም ገልጸዋል።
ሰፋፊ የልማት ፕሮጀክቶችን ማንቀሳቀስ ችለዋል። በዚህ ዓመት እንኳን በእቅዳችን ስንሄድ ከ650 በላይ ፕሮጀክቶችን ሰርቶ አጠናቆ ለአገልግሎት አብቅቷል። አልማ ህዝባዊ መሰረት ያለው የህዝብ ተቋም እየሆነ፣ የህዝብ አለኝታ እየሆነ፣ ችግሮችን እያለፈ፣ አልማ የተፈጠረው በችግር ነው። አሁንም በችግር ውስጥ ሆኖ ስራዎችን ይሰራል።
አሚኮ እንደዘገበው የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ ህብረተሰቡ ለአልማ በተለያየ መልኩ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል።
ከሚፈለገው አንጻር፣ ካለን አቅም አንጻር የምንችለውን በሙሉ አድርገናል ማለት አይቻልም። ህዝብ የማይነጥፍ አቅም ነው። ቅድም ሲባል እንደነበረው ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ የሚሰራ ከሆነ ታምር መስራት ይቻላል። ይህን ክልል መለወጥ ይቻላል። መለወጥ ይቻላል። ድህነትን ታሪክ ማድረግ አለብን፣ ማድረግም እንችላለን ብለን ስንነሳ ሁለንተናዊ የነቃ ተሳትፎ ማረጋገጥ ከቻልን።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። የሰዓቱን አበይት ዜናዎች በድጋሚ እናስታውሳችሁ። በኢትዮጵያ ሽብርተኝነትን የማጥፋት ዘመቻ አንድ አካል የሆነውና በኦሮሚያ ክልል በሁለቱም የጉጂ ዞን መስተዳድሮች በመከናወን ላይ የሚገኘው ሸኔን የመደምሰስ ተግባር አበረታች ውጤት እያስመዘገበ መሆኑ ተገለጸ። ማክሳር የተባለው የአሜሪካ የቴክኖሎጂ ኩባንያ የሀገራትን ወታደራዊ ሚስጥር በማውጣት የአሜሪካ መንግስትን ጥቅም ለማስከበር እየሰራ ይገኛል። ከውጭ በቡርኪና ፋሶ በድጋሚ መፈንቅለ መንግስት መካሄዱ ተገለጸ። ዜናዎቻችንን እንቀጥላለን። በፌዴራል ማረሚያ ቤት ኮሚሽን በሕግ ማስከበር ዘመቻ በተልእኮና በስራ አፈጻጸም የላቀ ተግባር ለፈጸሙ የተቋሙ አመራሮችና ሰራተኞች የእውቅና አሰጣጥ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ፣ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝደንት ወይዘሮ መዓዛ አሸናፊ፣ የፌዴራል ከፍተኛ ፍርድ ቤት ፕሬዝደንት አቶ ብርሃነ መስቀል ዋጋሪ፣ የመከላከያ ሚኒስትሩ ዶክተር አብርሃም በላይና ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ተገኝቷል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር ደራርቱ ቱሉም በመርሃ ግብሩ ላይ ተሸላሚ ሆናለች። አርቲስት ደመረ ለገሰና አርቲስት ጥላሁን እልፍነህም ላበረከቱት አስተዋጽኦ የእውቅና ሽልማት ተበርክቶላቸዋል። ዘገባው የሪፖርተራችን ሜሮን ምትኩ ነው። የ2014 ዓ.ም የ12ኛ ክፍል የመልቀቂያ ብሔራዊ ፈተናን ለመስጠት ዝግጅት መጠናቀቁን የትምህርት ሚኒስቴር አስታወቀ። ተቋሙ የፈተና አሰጣጡን በተመለከተ መግለጫ ሰጥቷል። ባለፉት 6 ዓመታት ከፈተና ስርቆትና የተዛቡ መረጃዎች ስርጭት ጋር ተያይዞ ብሔራዊ መልቀቂያ ፈተና ችግር ገጥሞት የነበረ በመሆኑ ዘንድሮ ችግሩን ለመቅረፍ ተፈታኞች ከቀጣይ ሰኞ ጀምሮ በመንግስት ዩኒቨርሲቲዎች እንዲፈተኑ ተደርጓል። ይሁን እንጂ ዘንድሮ ከ900 ሺህ በላይ ተማሪዎች ለፈተና የሚቀመጡ በመሆኑ ይህንን ቁጥር በአንድ ጊዜ ማስተናገድ አልተቻለም። ስለዚህም የማህበራዊ ሳይንስ ተፈታኞች ከመስከረም 26 እስከ 28 ወደሚፈተኑባቸው ዩኒቨርሲቲዎች ይገባሉ። ከመስከረም 30 እስከ ጥቅምት 2 ፈተና ወስደው ከጥቅምት 3 ጀምሮ ወደ መጡበት ይመለሳሉ። በሁለተኛ ዙር የተፈጥሮ ሳይንስ ተማሪዎች ከጥቅምት 5 እስከ 6 ወደ ዩኒቨርሲቲ ይገባሉ። ከጥቅምት 8 እስከ 11 ፈተና ይወስዳሉ። የፈተና አሰጣጡ ሰላማዊ ሆኖ እንዲጠናቀቅም ከባለድርሻ አካላት ጋር በቅንጅት መሰራቱ የተገለጸው። ተማሪዎች ለፈተና ሲመጡ ተንቀሳቃሽ ስልኮችና ሌሎችም ስጋት ሊፈጥሩ የሚችሉ ቁሶችን መያዝ እንደማይችሉ ተጠቁሟል። በተለያዩ አካባቢዎች ከሰላምና ጸጥታ ጋር ተያይዞ መፈተን የማይችሉና ከሀገር የወጡ የኮሚኒቲ ተማሪዎች በአጠቃላይ 56 ሺህ ተማሪዎች በቀጣይ ሁለተኛ ዙር ፈተና እንደሚዘጋጅላቸው ተገልጿል። ዘገባው የሪፖርተራችን መታሰቢያ ደረጀ ነው። በኢትዮጵያ ያሉ ባህሎችንና ሀገር በቀል እውቀቶችን በመመዝገብ ለትውልድ እንዲተላለፉ እየተሰራ መሆኑን የባህልና ስፖርት ሚኒስቴር አስታወቀ። የየም ብሔረሰብ ዘመን መለወጫ ሄቦ ክብረ በዓል በድምቀት ተከብሯል። ሪፖርተራችን ዘአማኑኤል መንግስቱ ከየም ልዩ ወረዳ የሄቦ ዘመን መለወጫ ክብረ በዓልን ታድሞ ያጠናቀረውን ዘገባ እንከታተለው።
የየም ብሔረሰብ የዘመን መለወጫ በዓል ሄቦ በ13ኛው ክፍለ ዘመን አጋማሽ እንደተቋቋመ በሚነገርለት በአንጋሪ ቤተ መንግስት በድምቀት ተከብሯል። በዘመን መለወጫው ክብረ በዓልም ሚኒስትሮች፣ የፌዴራልና የክልል ባለስልጣናት፣ ከተለያዩ የኢትዮጵያ ክልሎች የመጡ እንግዶችና ዲያስፖራዎች ታድመዋል።
ገጣሚው ነገር ደስ ብሎኛልና የምታዩት ወገኖች ኢትዮጵያውያን፣ በዓለም ዙሪያ ያላችሁ አእላፍ ደጀን ዲያስፖራዎች እንደዚህ አይነት ተፈጥሮ ኢትዮጵያ የያዛትን መጥታችሁ እዩ፣ ጎብኙ። በሚቀጥለው ጳጉሜ ሁላችንም አእላፍ በሚሊየን ሆነን ልንመጣ እንዳለን እግረ መንገዳችሁን ለዚህም ቦታ ቀጠሮ ይዛችሁ መስከረም 16 ጀምሮ ያለውን አብረን እንጎብኝ ይላል።
እኛ ለሌላው ብሔረሰብ የምንለው መልእክት ሁሉም ብሔረሰብ ትላንትና ኢሬቻ በዓልም ሄደን አይተናል። አራተኛ ዙር ይሄ መጀመሪያ ዙር ነው እዚህ ላይ በዓል የመጣ ነው። ስለዚህ በጣም ደስ ብሎናል። እዚህ ቤተ መንግስት ያየነው አንጻር ሁሉም ተመሳሳይ ነው ከኛ ጋር በጣም ደስ ብሎናል። ልዩ አይነት ነው ያየነው።
ከሰሞኑ የተለያዩ ብሔር ብሔረሰቦችና የእምነት ተከታዮች በእኩልነት ባህላቸውንና እምነታቸውን በሰላም ማክበር መቻላቸው በኢትዮጵያ የብልጽግና ጊዜ የተቃረበ መሆኑን ማሳያ ነው ያሉት ደግሞ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ዘርፍ ማስተባበሪያ ማዕከል ሚኒስትር ሞገስ ባልቻ ናቸው።
በደቡብ ክልል ውስጥ ደግሞ የተለያዩ የዘመን መለወጫ ባህሎቻችንን አክብረናል። ይሄም የሌላኛው የደስታ የፌሽታ ሰሞን ነው። የዓለም ቅርስ የሆነውን ደግሞ እንደዚሁ የመስቀል በዓልም ሰሞኑን ተከብሯል። ስለዚህ ኢትዮጵያ ውስጥ የተለያዩ መንፈስን ከፍ የሚያደርጉ ደስታ የሚጨምሩ ባህሎቻችንን እያከበርን ስለሆነ ጠላት ያፍራል፣ ኢትዮጵያ ትደሰታለች፣ ብልጽግናዋ ይቀጥላል።
የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ሚኒስቴር መስሪያ ቤቱ ኢትዮጵያ የተለያዩ ባህልና ሀገር በቀል እውቀት ባለቤት እንደመሆኗ ይህንን ለማሳደግና ለትውልድ ለማስተላለፍ እየሰራ ይገኛል ብለዋል።
የህዝብ ባህል አይጠፋም። ዞረን እንዳየነው እንዳለ ነው፣ ቢሸራረፍም እንዳለ ነው። እነዚህ ባህላት አገር በቀል ባህላት ቅድም ሲጠቀሱ ከነበሩት አሁን የመድኃኒት ቅመማ የም ህዝብ ሳይንቲስቶች እንደሆኑም ተረዳው።
ቀደም ሲል መንግስትን የመሰረቱ ብቻ ሳይሆን ወይንም የባህል ፍርድ ሸንጎ ያቋቋሙ ብቻ ሳይሆን መድኃኒትም የሚሰሩ ናቸው። የባህልና ስፖርት የተደበቁ እሴቶችን በማስጠናት ያሉትንም በመንከባከብ በማልማት ለሀገር ግንባታ እንዲውል በማድረግ ረገድ ትልቅ ተልዕኮ ተሰጥቶት እየተንቀሳቀሰ የሚገኝ ተቋም ስለሆነ ቅድም እዚህ ላይ የልዩ ወረዳ አስተዳዳሪ የሆነ አደራ ሰጥተውናል። በምንችለው መጠን በምንችለው ሁሉ ያንን ለማድረግ ወደኋላ አንልም።
የሄቦ ዘመን መለወጫ ክብረ በዓል የየም ብሔረሰብ የቻሎ ባህላዊ ዳኝነት በሚሰጥበት ስፍራ በቱባ በዓሉ ጭፈራ ታጅቦ እንደሚፈጸምም ተገልጿል።
የኢሬቻ በዓል ለቱሪዝም ዘርፍ መነቃቃትን እያሳየ መሆኑን የኦሮሚያ ባህልና ቱሪዝም ቢሮ አስታወቀ። በዓሉ የአልባሳት ኢንዱስትሪውን በማስተዋወቅና የውጭ ጎብኚዎችን በመሳብ በኩልም ከፍተኛ ሚና እንዳለው የቢሮ ኃላፊ ሁሴን ፈይሶ ተናግረዋል።
አሁን በኦሮሚያ ውስጥ ወደ 58 ትላልቅ ቦታዎች ይከበራል። ወደ 1000 የሚሆኑ መልካዎች ላይም ይከበራል። ይሄ ትልቅ አስተዋጽኦ አለው። አንደኛ የራሳችንና የሀገራችንና የኦሮሞ ባህል ለማሳደግ ትልቅ አስተዋጽኦ አለው ማለት ነው። ሁለተኛ በቱሪዝም ኢኮኖሚ ውስጥ ከፍተኛ ያላሳወቅናቸው ግን ወደፊት ማስታወቅ የሚገባቸው አልባሳቶች በስፋት በገበያ ላይ ይወጣል። የአልባሳት ኢንዱስትሪ በዓለም ውስጥ ትልቁ አንዱ እሱ ነው።
ባለፉት 2 ቀናት የተከበረው በዓል በሰላም በመጠናቀቁ ኃላፊው በዓሉ በሰላም እንዲጠናቀቅ አስተዋጽኦ ላበረከቱ ሁሉ ምስጋናቸውን አቅርበዋል።
ላለፈው 2 ቀናት የሆራ አርሰዴ የበዓል ዝግጅትና የሆረ ፊንፊኔ ላይ በተደረገው ፍጹም በሆነ ሰላማዊ ሁኔታ ኮሽታ ሳይፈጠር፣ ልዩነት ሳይፈጠር በኦሮሞ ባህል እሬቻ ማለት ሰላም፣ እሬቻ ማለት እርቅ፣ እሬቻ ማለት ወንድማማችነትን የሚያጠናክር፣ እሬቻ ማለት የብልጽግና የእድገት እና የቱሪዝም ምንጭ መሆኑን ተገንዝቦ የኢትዮጵያ ሕዝብና የኦሮሞ ሕዝብ በጋራ እሬቻ በዓል እንኳን በሰላም ተጠናቀቀ።
በጋምቤላ ክልል ሊጠፋ ተቃርቦ የነበረው የጊኒዎርም በሽታ እንደገና በአንድ ግለሰብ ላይ መከሰቱን የክልሉ ጤና ቢሮ አስታወቀ። በሽታው የታየበት ግለሰብ በአቦቦ የጊኒዎርም ለይቶ ማከሚያ ማዕከል ተወስዶ የሕክምና ክትትል እየተደረገለት መሆኑም ነው የተገለጸው። የክልሉ የጤና ቢሮ ምክትል ኃላፊ አቶ ታች ኮንግ የጊኒዎርም በሽታን ለማጥፋት የተለያዩ ጥረቶች እየተደረጉ ቢሆንም ሰሞኑን በክልሉ በአቦቦ ወረዳ በሽታው በአንድ ግለሰብ ላይና በሶስት እንስሳት ላይ መታየቱን ገልጸዋል።
ሰሞኑ በመስከረም 15 2015 ዓ.ም በአቦቦ ወረዳ case ኡ detect የተደረገው እና ግለሰቡ እድሜው 32 ዓመት የደረሰ ሰው ናቸው ነው። በእርሻ ስራ ውስጥ እየሰራ እዛው ራሱ ለጓደኞቹ ሪፖርት አድርጎ ችግር እግሩ ላይ መኖሩ አሳውቋል። ወደ ማከሚያ ማዕከል መጨረሻ ላይ ወስደዋል። አሁን እኛ እንደ ክልል ጤና ቢሮ ከአምና ጀምሮ እስከ አሁን ድረስ በርካታ ስራዎች እየተሰሩ ይገኛሉ።
በካርተር ሴንተር ኢትዮጵያ የጊኒዎርም ማጥፊያ ፕሮግራም አስተባባሪ አቶ አራጋው ላመስግን እንዳሉት በክልሉ ምንም እንኳን የበሽታው ስርጭት እየቀነሰ የመጣ ቢሆንም በጎግና በአቦቦ ወረዳዎች በሰውና በእንስሳት ላይ በተደጋጋሚ እየተስተዋለ ይገኛል። ከ17 ወራት በፊት በተመሳሳይ በሽታው በሰውና በእንስሳት ላይ ታይቶ እንደነበርም አቶ አራጋው ገልጿል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው በሽታውን ሙሉ በሙሉ ለማጥፋት የሁሉም አካላት ተሳትፎ እንደሚያስፈልግ አቶ አራጋው ላመስግን ተናግረዋል።
ከ surveillance ስራ አኳያ በተለይ ጎግና ቦቦ ወረዳዎች ላይ በሽታው አለባቸው ተብሎ የሚጠረጠሩት አካባቢዎች ላይ በአጠቃላይ ከ100 በላይ ያህል የ surveillance officer ኦች እና vector control የሚሰሩ የተለያዩ ባለሙያዎች እየተሰራ ነው ያለው።
አሁን በሽታው ስርጭት በሰዎች ላይ ብቻ ሳይሆን በእንስሳትም በዱር አራዊትም ላይ ስላለ surveillance ኡን ለማጠናከር፣ የውሃ ማከም ስራዎችን ከመስራት ረገድ፣ የባህሪ ለውጥ ከመስራት ረገድ ብዙ ስራዎች እየተሰሩ ነው ያሉት።
ወደ ውጭ ዜና አልፈናል። በቡርኪና ፋሶ በድጋሚ መፈንቅለ